ነው። ሲመሽ ሲነጋም አመልከዋለሁ። ሲመሽ ሲነጋም አመልከዋለሁ። ስጠራው ብውል መች ይከብደኛል? ኢየሱስ ስሙ ይጣፍጠኛል። አባቴ ስሙ ተሸንፌያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። ተሸንፌያለሁ።
ምዕራፍ 12። ኢየሱስ ክርስቶስ የነገሥታት ንጉሥ የጌቶች ጌታ ነው። በመጽሐፍ ቅዱስ ላይ የባሕሪ ጌትነት ያለው ልዑል እግዚአብሔር ብቻ እንደሆነ በብዙ ስፍራዎች ላይ ተጽፎ እናነባለን። ይህም ጌትነቱ ማንም ያልሰጠው ማንም የማይነሳው ነው። በብሉይ ኪዳን መጻሕፍት እግዚአብሔር በብዙ ቦታዎች ላይ የሰራዊት ጌታ፣ ጌታ እግዚአብሔር ተብሎ ተጠርቷል። ለምሳሌ ያህል እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃይልም የሚያስፈራም፣ በፍርዱ የማያዳላ መማለጃም የማይቀበል ነውና። ዘዳግም 10 ከቁጥር 16 እስከ 17። ጌታ ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። መዝሙር 109 ቁጥር 1። ጌታ እንዲህ ብሎኛልና ሂድ፣ ጉበኛም አቁም፣ የሚያየውንም ይናገር። ኢሳይያስ ምዕራፍ 21 ቁጥር 1። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝብን ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። ኢሳይያስ 25 ቁጥር 8። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ኢሳይያስ 49 ቁጥር 14። በመሆኑም መጽሐፍ ቅዱስ ልዑል እግዚአብሔር ብቻ ባህሪው ጌታ መሆኑን እንዲህ አምልቶና አስፍቶ ከገለጠልን ከእመቤታችን ሥጋን ተዋህዶ የተገለጠው ኢየሱስ ክርስቶስም ፍጹም እግዚአብሔር ነውና ጌታ የጌቶች ጌታ ተብሎ ተጠርቷል። ጌታ የሚለው ቃል በግሪክ ቋንቋ ኪሪዮስ ሲባል የዕብራይስጡ አዶናይ የሚል ቃል 70 ሊቃናት ሲተረጉሙት ኪሪዮስ ብለውታል። ይኸውም በብሉይ ኪዳን መጻሕፍት ጌትነት የባሕሪ ገንዘቡ የሆነው ያህዌ በመባል የተጠራበት መጠሪያ ጋር አቻ ነው። በመሆኑም ኢየሱስ ክርስቶስ ጌትነት የራሱ ገንዘቡ ከማንም የማይሻው ነውና በዚህ ተጠርቶበታል። ማስረጃ 1። ጸሎት ማለት ሰዎች ከልዑል እግዚአብሔር ጋር የሚነጋገሯት ንግግር ናት። ኢየሱስ ክርስቶስ እግዚአብሔር ነውና ሰዎች ሁሉ ጌታ ሆይ ጌታ ሆይ ብሎ የሚጠሩት እንደሆነ ይልቁኑ የመጨረሻውን የፍርድ ውሳኔ የሚሰጠው በዕለተ ምጽአት ጌታ ሆይ የሚባለው እርሱ ነውና ይህንን ሲገልጠው ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። ማቴዎስ 7 ቁጥር 22።
ማስረጃ 2። ጌታ ለሰው ልጆች ሰንበትን ባርኮ አክብሮ የሰጠው እንደሆነ በዘፍጥረት ምዕራፍ 2 ቁጥር 3 ላይ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና ይላል። ሥጋን ተውህዶ የተገለጠው ኢየሱስ ክርስቶስ ሠራኤ ሰንበት ራሱ ነውና ይህንኑ ጌትነቱን ሲገልጥ የሰው ልጅ የሰንበት ጌታ ነው። ማቴዎስ 12 ቁጥር 8። ማስረጃ 3። የባሕሪ አምላክ አብ ጌትነት የባሕሪ ገንዘቡ እንደሆነ ሁሉ ተቀዳሚ ተከታይ የሌለው ልጁ ኢየሱስ ክርስቶስም ከእርሱ ጋር የተካከለ ጌትነት የባሕሪ ገንዘቡ የሆነ ነውና ስለዚህ ነገር ትንቢት የተናገረውን የዳዊትን ቃል በመጥቀስ ጌትነት የባሕሪ ገንዘብ መሆኑን ለተጠራጠሩት አይሁድ ይህንን ሲያስተምር እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ማቴዎስ 22 ቁጥር 43። ማስረጃ 4። መንግሥተ ሰማያት ገንዘቡ የሆነና የሚያስወጣው የሚያስገባው ገንዘቡ የሆነች እርሱ ኢየሱስ ክርስቶስ ነውና ጌትነቱ በዕለተ ምጽአት ሲመሰክሩለት፣ በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ማቴዎስ 25 ከቁጥር 11 እስከ 12። እነርሱ ደግሞ ይመልሱና ጌታ ሆይ ተርበ ወይስ ተጠምተ ወይስ እንግዳ ሆነ ወይስ ተራቁተ ወይስ ታመ ወይስ ታስረ መቼ አይተን አላገለገልንህም ይሉታል። ማቴዎስ 25 ቁጥር 44። ማስረጃ 5። ኢየሱስ ክርስቶስ የባሕሪ አምላክን እና ጌትነት ማወቅ እና መመስከር የሚቻለው በመንፈስ ቅዱስ ሲቃኙ ብቻ እንደሆነ በቅድስት ኤልሳቤጥና በቅዱስ ጳውሎስ ምስክርነት ሲገለጥ በኤልሳቤጥ መንፈስ ቅዱስ መላባት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሉቃስ 1 ቁጥር 43። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። ማስረጃ 6። ኢየሱስ ክርስቶስ ነፍስን የፈጠረ የነፍሳችንና የሥጋችን ጌታ ሲሆን የሁላችን የክርስቲያን ነፍስ ሁሉ ወደ ጌታዋ ኢየሱስ ክርስቶስ የምትሄድ ናት። መንግሥቱንም የሚያወርሰው ራሱ ኢየሱስ ክርስቶስ ነውና ቅዱስ እስጢፋኖስ በደንጊያ በሚወገርበት ጊዜ ፈያታዊ ዘየማንም በመስቀል ተሰቅሎ ሳለ ጌትነቱን ጠቅሰው ተማጽነውታል። ጌታ ኢየሱስ ሆይ ነፍሴን ተቀበል። የሐዋርያት ሥራ ምዕራፍ 7 ቁጥር 59። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ሉቃስ 23 ቁጥር 42። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። ሮሜ 14 ከቁጥር 8 እስከ 9። ማስረጃ 7። ራሱ ልዑል እግዚአብሔር በኢሳይያስ አድሮ በኢሳይያስ 43 ቁጥር 11 ላይ እኔ እግዚአብሔር ነኝ ከኔ ሌላም የሚያድን የለም በማለት እንዳናገረ ከግብራናት ዲያብሎስ ነፃ ማውጣት የሚችለው ጌታ ማንም ሳይሆን ራሱ እንደሆነ እንዳናገረው ሁሉ ይህንን ጠንቅቀው የሚያውቁት ቅዱስ ጳውሎስና ሲላስ ለወህኒ ቤቱ ጠባቂ ዘላለማዊ ድኅነት ማግኘት የሚቻለው ጌትነት የባሕሪ ገንዘቡ በሆነው በኢየሱስ ክርስቶስ በማመን እንደሆነ እንዲህ ሲሉ ነግረውታል። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት። የሐዋርያት ሥራ ምዕራፍ 16 ቁጥር 31። የጌታን ስም የሚጠራ ሁሉ ይድናልና ሮሜ 10 ቁጥር 13። ማስረጃ 8። መላእክት ደቂቀ አዳም የሚያከብሩት ጌታ ወደዚህ ዓለም ሲመጣ በብሉይ ኪዳን ጌትነቱ የተጻፈለት እግዚአብሔር መሆኑን ባለማወቅ አይሁድ በመስቀል ላይ እንደሰቀሉት ብርሃነ ዓለም ቅዱስ ጳውሎስ ሲገልጠው ከዚች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቀም፣ አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8። ማስረጃ 9። 22ቱ ፍጥረታት ሁሉ በእርሱ ቃልነት በእርሱ ሕልውና የተፈጠሩ የፍጥረታት ጌታ ኢየሱስ ክርስቶስ ስለመሆኑ ቅዱስ ጳውሎስ ሲመሰክር ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6። ማስረጃ 10። ስለ ልዑል እግዚአብሔር ጌትነት አስቀድሞ ሙሴ በዘዳግም 10 ከቁጥር 16 17 ላይ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃይልም የሚያስፈራም በፍርድ የማያዳላ መማለጃም የማይቀበል ነውና ብሎ እንደመሰከረ ይህ የተመሰከረለት አምላክ ራሱ ኢየሱስ ክርስቶስ ነውና ዮሐንስ በራእዩ እንዲያስቀምጦልናል። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገሥታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ራእይ 17 ቁጥር 14። በልብሱና በጭኑም የተጻፈበት የነገሥታት ንጉሥና የጌቶች ጌታ የሚል ስም አለው። ራእይ 19 ከቁጥር 11 እስከ 16። ስለ ኢየሱስ ክርስቶስ የባሕሪ ጌትነት የተገለጠው እጅግ ብዙ ሲሆን በአዲስ ኪዳን መጻሕፍት ብቻ ጌታ የሚለው ቃል ለ721 ጊዜ ተጠቅሷል። ከዚህ ተነስተው ከሊቃውንት ቅዱስ ሄሬኔዎስና ቅዱስ አጢፎስ ኢየሱስ ክርስቶስ ጌትነት፣ ንጉሥነት የባሕሪ ገንዘቡ የሆነ እንደሆነ በመጥቀስ እንዲህ ያስተምራሉ። ቤተ ክርስቲያንን ወይም ምዕመናንን የሚዋሃዳት ያመኑትን የሚጠብቃቸው ኪሩቤልን የፈጠረ እግዚአብሔርነቱን የሚያገለግሉ ሰራዊተ መላእክትን የሚመራቸው ከባሕሪ አምላክ የተገኘ የባሕሪ አምላክ የተገኘ ከእግዚአብሔር አብ የተወለደ ወልድ ኢየሱስ ክርስቶስ በእውነት የዘላለም ንጉሥ ነው። ቅዱስ ሄሬኔዎስ። ሰማይን በደመና የሚሸፍን እርሱ በጨርቅ ተጠቀለለ፣ የነገሥታት ንጉሥ በበረት ተጣለ። ቅዱስ አጢፎስ። በመሆኑም ኢየሱስ ክርስቶስ በእውነት ጌታ ነው እንላለን።
አንዴ ስለረካው በደም ቀሪውን አልለምድም። ተሸንፌያለሁ፣ ተረትቻለሁ